ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ከሀገር ውስጥ የኦሎምፒክ ጉዳዮችን ለማንሳት እንሞክራለን። ልዑካን ቡድናችን አዲስ አበባ መግባቱ ተገልጿል። ስለ እሱ አንዳንድ ጉዳዮችን እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን አለፍ እንልና ደግሞ የተለያዩ እየተሰሙ የሚገኙ የዝውውር ጉዳዮች ያሉ፣ ለምሳሌ ሊቨርፑል ከማርቲን ዙቢሜንዲ ጋር የነበረው ነገር እንዳከተመ ተረጋግጧል። ተጫዋቹ ወደ ሊቨርፑል እንደማያመራ ነው ውሳኔውን የወሰነው። ከዛ በተጨማሪ ግን ሊቨርፑሎች 6 ቁጥር ቦታ ላይ የሚጫወት ተጫዋች ለማስፈረም አሁን እንቅስቃሴ ያደርጋሉ ተብሎ አይጠበቅም። በዛ ቦታ ላይ የሚጫወቱ ሪያን ግራቨንበርች እና ዋታሩ ኤንዶን በትክክል ሊጠቀሙባቸው እንዳሰቡ ነው ዘገባዎች የሚጠቁሙት። አዳዲስ ነገሮችም እየወጡ ይገኛሉ። ከሊቨርፑል ጋር የተያዙ መረጃዎችን ስናነሳ እነዚህን ጉዳዮች ወደ እናንተ የምናደርስ ነው የሚሆነው። ከቼልሲ ጋርም የተያዙ የዝውውር ጉዳዮች ይወጣሉ። ከዛ በፊት ግን ቸልሲና ማንቸስተር ሲቲ እሁድ ምሽት 12 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ከዚህ ጨዋታ ጋር አንዳንድ ጉዳዮችን እናነሳለን። ቸልሲ ፔድሮ ኔቶን እንዴት አስፈረመው፣ የጉዳት ሪከርዱንስ እንዴት ተመለከቱት የሚሉ ጉዳዮችም እየወጡ ይገኛሉ። በጣም ያልተጠበቀ እንግዲህ ሕክምና ምርመራውን ሲያደርግ ያልጠበቁት ውጤትና በጣም አሪፍ ሁኔታ ላይ እንዳለ ነው እየተገለጸ የሚገኘው። የኮነር ጋላገርና የአትሌቲኮ ማድሪድ የዝውውር ጉዳይ ጥያቄ ምልክት ውስጥ እንደገባ እየተገለጸ ነው። በእርግጥ ተጫዋቹ አይዘዋወርም ተብሎ 100% ባይደመደምም ተጫዋቹ ግን ወደ ለንደን ሊመለስ እንደሆነ ማትላው እየዘገበ ነው። ከቼልሲ ጋር የተያዙ ጉዳዮችን ስናነሳ በስፋት እናነሳችኋለን። ማንቸስተር ዩናይትድን የተመለከቱ በርከት ያሉ መረጃዎች ወጥተዋል። ዩናይትድ አሁን ላይ ተከላካይ መስመሩን ካጠናከረ በኋላ አሁን ደግሞ ወደ አማካይ ስፍራ ተጫዋቾች ፊቱን ሊያዞር የሚችልበት እድል ሰፊ ነው። አሁን ላይ የፓሪስ ሰን ዠርሜኑን ማኑኤል ኡጋርቴን ለማስፈረም በጣም በትልቅ እንቅስቃሴ ላይ እንደሚገኝ ነው ዘገባዎች የሚጠቁሙት። ሌላኛው ሳንደር በርግንም ለማስፈረም እንቅስቃሴዎችን እያደረጉ እንዳለ እየተሰማ ነው። ከማንቸስተር ዩናይትድ ጋር ያሉ የዝውውር ጉዳዮችን ስናነሳ በስፋት እናነሳችኋለን። አርሰናል የቀረበለትን ጥያቄ ውድቅ አድርጓል። ለእንግሊዛዊው ግብ ጠባቂ አሮን ራምስዴል የቀረበለትን የውሰት ጥያቄ ነው ውድቅ ያደረገው። ሌሎች ከአርሰናል ጋር የሚያያዙ ጉዳዮችም አሉ፣ እናነሳዋለን። ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። በፕሮግራማችን መጨረሻ ደግሞ እንደተለመደው የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ከማጋራታችን በፊት ስለ አርሰናል አንዳንድ ሰፋ ያሉ ጉዳዮችን እናነሳለን። አርሰናል ከምስረታው ጀምሮ እንግዲህ ያሉት አንዳንድ ጉዳዮችን እናነሳለን። ሚኬል አርቴታ በዚህ የውድድር ዓመት ምን አይነት አጨዋወቶችን ሊጠቀም ይችላል? በስፋት ለመዳሰስ እንሞክራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን እንቀበላለን፣ እንድታጋሩንም እንፈልጋለን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ሁኑ። ከሀገር ውስጥ ጉዳዮቻችን የዛሬውን ፕሮግራማችንን እንጀምር። ኦሎምፒኩ ከተጠናቀቀ በኋላ የኢትዮጵያ ልዑካን ቡድን ወደ ሀገር ቤት መመለሱን ሰምተናል። በፓሪስ የ2024 ኦሎምፒክ ውድድር የተሳተፈው የኢትዮጵያ ብሔራዊ ልዑካን ቡድን ዛሬ ማለዳ አዲስ አበባ መግባታቸውን የሰማነው። ልዑኩ ቡድኑ ዛሬ ኢትዮጵያ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱም ይፋዊ አቀባበል ተደርጎላቸዋል። ብሔራዊ ልዑካን ቡድኑ ከሰዓት በኋላ ደግሞ በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት የክብር ሽልማት፣ የማበረታቻና የእራት ግብዣ ይደረግለታል የሚል መርሃ ግብርን ሰምተናል። እንዳለም ኢትዮጵያ በ2024 ፓሪስ ኦሎምፒክ ውድድር አንድ ወርቅ፣ ሶስት ብር እና ምንም አይነት የነሐስ ሜዳሊያዎችን ሳታገኝ በአጠቃላይ አራት ሜዳሊያዎችን በማግኘት ነው ከዓለም 47ኛ ደረጃን ይዘን ያጠናቀቅነው። በልዑካን ቡድኑ ግን አዲስ አበባ መግባቱን ነው ዛሬ የሰማነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ሊቨርፑልን የተመለከቱ መረጃዎችን የምናጋራበት ሰዓት ነው። የሆላንዱ ክለብ ፒኤስቪ አይንድሆቨን ሴፕ ቫንደርበርግን ለማስፈረም የተቻላቸውን እየሞከሩ እንደሆነ ዘገባዎች ይጠቁማሉ። ተጫዋቹን ለማስፈረም ከሊቨርፑል ጋርም ንግግር ማድረጋቸው ነው የተገለጸው። የፒኤስቪ አይንድሆቨን እቅድ ሊቨርፑል የለጠፈውን ዋጋ ዝቅ ማድረግ ነው። ተጫዋቹ ብዙ አማራጮች ቢኖሩትም ወደ ሀገሩ ክለብ ግን መሄድን እንደሚፈልግ ነው ሊቨርፑል ኤኮ የተባለው የመረጃ ምንጭ የዘገበው። ሌላኛው ከሊቨርፑል ጋር የሚያያዘው ጉዳይ ባርሴሎናዎች ለሉዊስ ዲያዝ እውነተኛ ፍላጎት አሁንም ድረስ አላቸው የሚሉ መረጃዎች ይወጣሉ።
ንግግሮች አሁንም እንደገና እንዲጀመሩ ተደርገዋል እና ሊቨርፑል አሁን ላይ ለሱ ያስቀመጡት ዋጋ 75 ሚሊዮን ዩሮ ነበር። እናም አሁን ላይ ግን 60 ሚሊዮን ዩሮ ሊቀበሉ የሚችሉበት እድልም እንዳለ ነው የሚገለጸው። ለባርሴሎናዎች ምንም እንኳን የ financial fair play ጉዳዮች እንዳይኖሩ ሊቨርፑል በሚፈልጉት ተጫዋች መካከል የመለወጥ ውልም የማድረግ እድልም እንዳለ ነው ስፔናዊው ጋዜጠኛ ሴራ መረጃውን እያጋራ የሚገኘው። የማርቲን ዙቢሜንዲ ጉዳይ ውድቅ እንደሆነባቸው ይታወቃል። ተጫዋቹ ሊቨርፑልን እንደማይቀላቀል ነው ውሳኔ የወሰነውና ማርቲን ዙቢሜንዲ እንግዲህ አለመፈረሙን ተከትሎ ብሩኖ ጊማሬሽ ከማርቲን ዙቢሜንዲ ቀጥሎ እንደ አማራጭ የተቆጠረ ተጫዋች ነበር። ነገር ግን ከፍተኛ የሊቨርፑል አመራሮች ለብራዚላዊው አሁን ላይ ፍላጎት የላቸውም። ዋጋውም ከፍ ያለ እንደሆነ ነው ጄምስ ፒርስ እየዘገበ ያለው። ጃሬል ኳንሳህ ይናገራል በአርኔ ስሎት የአጨዋወት ዘይቤ ላይ። እኔ እንደማስበው አሰልጣኙ መጫወት የሚወደው የአጨዋወት ዘይቤ በጣም ማራኪ ነው። የማይታመን ጎሎችን ማስቆጠር እንችላለን። እናም በተቻለ ተስፋ ደግሞ የበለጠ ይሆናል። የምንተጋውም ለዚህ ነው ሲል ነው ጃሬል ኳንሳህ ስለ አዲሱ አሰልጣኝ አርኔ ስሎት ሀሳቡን የሰጠው። በሊቨርፑል ቤት በተለይም ደግሞ በ pre-season ኡ እጅግ አስደናቂ አቋማቸውን ካሳዩ ተጫዋቾች መካከል ናዮኒ አንደኛው ነውና ስለዚህ ተጫዋች አንዳንድ ጉዳዮችን እናጋራችሁ። የተወለደው ሰኔ 30 ቀን 2007 ነው በእንግሊዝ ምድር ሲሆን የእንግሊዝ ከ16 ዓመት በታች ብሔራዊ ቡድንን ወክሎም ተጫውቷል። ታዳጊው በወላጆቹ በኩል ለዚምባብዌ የመጫወት እድል ነበረው። ከታሰበለት መርሃ ግብር ቀደም ብሎ ነው ወደ ዋናው ቡድን የመጣው። ኒዮኒ ከሌስተር ሲቲ ከመጣ በኋላ በሁሉም ደረጃ ማለት ይቻላል ያሉትን የአሰልጣኝ staff ኦችንም ማስደነቅ ችሏል። ታዳጊው የመጀመሪያ ጨዋታውን ሳውዛምፕተን ላይ አድርጎ ለሊቨርፑል በትንሽ ዕድሜው በኤፍኤ ካፕ የተጫወተ ተጫዋችም ለመሆን በቅቷል። ትሬ ናዮኒ ባለፈው season ከ18 እና ከ21 ዓመት በታች ላሉ ቡድኖችም ተጫውቷል። ሊቨርፑል የሚፈልገው ነገር ቢኖር ለ senior እግር ኳስ ደረጃ ብቁ እስኪሆንም የአካል ብቃቱን ማጎልበት ብቻ ነው። ለቡድን አጋሮቹ የሚያቀብላቸው ረጃጅም ኳሶች፣ አጫጭር ቅብብሎቹ፣ ጫና ውስጥ ሆኖ የተቃራኒ ተጫዋቾችን የሚያልፍበት መንገድ በጣም አስደናቂ ነው። በአሜሪካ በተደረገው የወዳጅነት ጨዋታ ምርጥ ብቃቱን አሳይቷል። ሊቨርፑል ከሲቪያ ጋር ባደረጉት ጨዋታ ላይ በጣም ውብ ጎል ነው ማስቆጠር የቻለው። የወደፊት የሊቨርፑል ኮከብ እንደሚሆንም ተስፋ ተጥሎበታል ይህ ተጫዋች። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። የቸልሲና ሲቲን ጨዋታ ማን ይመራዋል የሚለው በርካቶች ሲጠይቁ የነበረው ነገር ነው። አሁን ላይ ግን የእንግሊዝ ፕሪምየር ሊግ አወዳዳሪው አካል ይፋ አድርጓል። በጉጉት የሚጠበቀው የእንግሊዝ ፕሪምየር ሊግ በሳምንቱ መጨረሻ ጅማሮውን ሲያደርግ ቸልሲ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ደግሞ በመጀመሪያው ሳምንት ተጠባቂው ነው። በስታምፎርድ ብሪጅ የሚደረገውን ተጠባቂ የመጀመሪያ ሳምንት መርሃ ግብር አንቶኒ ቴይለር በመሀል ዳኝነት እንደሚመሩት መምረጣቸው ነው ይፋ የተደረገው። ተጠባቂውን የሁለቱን ክለቦች ጨዋታ እሁድ ምሽት 12 ሰዓት ከ30 ላይ ምዕራብ ለንደን ላይ የሚካሄድ ነው የሚሆነው። ቸልሲዎች የፔድሮ ኔቶን የጉዳት ሪከርድ እንዴት ተመልክተው አስፈረሙት የሚሉ ጥያቄዎች ይነሳሉ። እናም ደግሞ ሕክምና ምርመራውን ሲያከናውኑለት ውጤቱ ከጠበቁት በላይ ነበር ተብሏል። በተጨማሪም በግራ በኩል ተሰልፎ የሚጫወተው ተጫዋች እሱ ይሆናል ተብሎም ነው እንደሚጠበቅ ዘ አትሌቲክ እየዘገበ የሚገኘው። ኮነር ጋላገር ትላንትና ምሽት ከቼልሲ ወደ አትሌቲኮ ማድሪድ በ33.7 ሚሊዮን ፓውንድ የሚያደርገውን ዝውውር ይጠናቀቃል ተብሎ እየተጠበቀ ነበር። የሳሙ ኦሞሮዲዮን ከአትሌቲኮ ማድሪድ ወደ ቼልሲ ዝውውሩ አለመሳካት የስፔኑ ክለብ ዣኦ ፌሊክስን ወደ ስታምፎርድ ብሪጅ ለመላክ ባቀረበው ጥያቄ የተነሳ ኮነር ጋላገር ወደ አትሌቲኮ የሚያደርገውን ዝውውር አግዶታል የሚሉ መረጃዎች ማትላው እያወጣ ይገኛል። ነገር ግን አሁን ላይ ሁሉ ነገር ቆሟል ብሎ ማንሳት አይቻልም። በቀጣዮቹ ጥቂት ጊዜያቶችም ድርድሮችን ያደርጋሉ ተብሎ ይጠበቃል። ነገር ግን ወደ ለንደን ሊመለስ የሚችልበት እድሉም ሰፊ ነው እየተባለ ነው የሚገኘው። ነገር ግን ቸልሲዎች ይህንን ጉዳይ ለዣኦ ፌሊክስን ለማምጣት ሊጠቀሙበት የሚችሉበት ወይም ታክቲክ እንደሆነ ዘገባዎች ይጠቁማሉ። የአካዳሚ ተጫዋቾችን ሳይጨምር አሁን ላይ ቸልሲዎች 34 ተጫዋቾች አሏቸው። የአካዳሚ ተጫዋቾች ውጪ በዋናው team ውስጥ ብቻ የሚነሱ አሁንም የሚሸጡ ብዙ ተጫዋቾች ስላሉ ኤንዞ ማሬስካ ሊጉ ሲጀመር የሚፈልገውን ተጫዋች ይዞ እንደሚሆን ነው የሚጠበቀው። 47 ምናምን እየተባለ በተለያዩ ሀሳቦች የሚሰራጨው መረጃ ግን ያን ያክል የተጋነነ እንደሆነ ነው ዘገባዎች የሚያነሱት። ትክክለኛ ከአካዳሚ ተጫዋቾች ውጭ ያሉ ትክክለኛ ተጫዋቾች ግን 34 አካባቢ እንደሚሆኑና እንደዛም እንደሆነ ነው ቁጥሮች እያሳዩ የሚገኙት። ቸልሲዎች ማክሰኞ ዕለት ማለትም ዛሬ ኮነር ጋላገር ወደ ለንደን እንዲመለስ ጠይቀውታል። ኮነር ጋላገር አትሌቲኮ ማድሪድን ለመቀላቀል አሁንም ግን በሩ ክፍት ነው፣ በሕክምና የተሳተፉ አካላትን በሙሉ ዝግጁ ናቸው ብለዋል ፋብሪዚዮ ሮማኖ ለስካይ ኢታሊያ መረጃውን ሲያጋራ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ።
ዩናይትድ አማካይ ማስፈረም ይፈልጋል ተብሏል። ማንቸስተር ዩናይትድ የዝውውር መስኮቱ ከመጠናቀቁ በፊት የመሀል ሜዳ ተጫዋች ለማስፈረም ይንቀሳቀሳሉ ተብሎ እንደሚጠበቅ ነው ዘገባዎች የሚያሳዩት። ቀያይ ሰይጣኖቹ የተጫዋቾች ሽያጭ ባይኖርም ዋጋው አነስ ያለ የመሀል ሜዳ ተጫዋች ግን አፈላልጎ ማስፈረም እንደሚፈልጉ ዘገባዎች አሉ። ዩናይትድ አሁን ላይ ሶፊያን አምራባትን ከፊዮረንቲና በድጋሚ በውሰት ማስፈረም በሚቻልበት ሁኔታ ላይ ምንም ተስፋ እንደሌለው ወይም ደግሞ ፍላጎታቸው እንዳልሆነ ይገለጻል። በተጨማሪም ዩናይትድ ኖርዌያዊውን አማካይ ሳንደር በርግን ለማስፈረምም በንግግር ላይ መሆናቸው ሲገለጽ፣ በርንሌይ ከ20 ሚሊዮን ፓውንድ በላይ መጠየቁ ለዝውውሩ እንቅፋት ሊሆን እንደሚችል ነው የሚነሳው። ስኮትላንዳዊው አማካይ ስኮት ማክቶሚኔ አሁንም በፉልሃም እንደሚፈለግ ሲገለጽ፣ የጣሊያኑ ክለብ ናፖሊ በበኩሉ ሌላኛውን የተጫዋቹ ፈላጊ ሆኖ ብቅ ማለታቸው ይዘገባል። የቀድሞ የማንቸስተር ዩናይትድ legend ሪዮ ፈርዲናንድ በማቲያስ ደሊት ዝውውር ላይ ሀሳቡን ሰጥቷል። ሪዮ ፈርዲናንድ ማንቸስተር ዩናይትድ ማቲያስ ደሊትን ለማስፈረም ባደረጉት ውሳኔ ላይ ጥርጣሬ እንዳለው ነው የሚገልጸው። ብዙ ጉዳት አጋጥሞታል። ባለፉት 2ና 3 ዓመታት ብዙ ጨዋታዎችን አልጀመረም። ማንቸስተር ዩናይትድ ደግሞ 45 እስከ 50 ሚሊዮን ፓውንድ አውጥቶበታል። ወደ ማንቸስተር ዩናይትድ መጥቶ ለውጥ ሊያመጣ ነው ወይ? እኔ እንደማስበው ለሱ ትልቅ ጥያቄ ነው። እናም ሁሉም አይኖች በሱ ላይ ይሆናሉ። ትልቅ ጫና አለበት። ትልቅ እድል ነው ለሱ። ነገር ግን በዚህ ፊርማ ላይ ብዙ እርግጠኛ አለመሆን አለ ብዬ አስባለሁ። ምክንያቱም ባለፉት ሁለት ትልልቅ ክለቦች ባሳለፈው የውድድር ዘመን እንዳሰብነውና እንደገመትነው አልሆነም ሲልም ነው ሪዮ ፈርዲናንድ ሀሳቡን የሰጠው። የማኑኤል ኡጋርቴ ስምምነት ልክ እንደ ማቲያስ ደሊት ስምምነት አሁን ላይ ለማፍጠን ሙከራዎችን እያደረጉ እንደሆነ ማንቸስተር ዩናይትዶች ይገለጻል። ፓሪስ ሳን ዠርሜን ያለፈው ሳምንት የጄደን ሳንቾን ጉዳይ በተመለከተ ለማንቸስተር ዩናይትድ ያቀረበው ጥያቄ አመኔታ አላገኘም። ዩናይትዶች ጄደን ሳንቾን መሸጥ ይፈልጋሉ። እናም ጥሩ ተሳትፎ ለማድረግም ተጫዋቹን ለማስፈረም ጥረት ላይ ያሉት ፓሪስ ሳን ዠርሜኖች ብቻ ናቸው። ነገር ግን ያለፈው ሳምንት ፓሪስ ሳን ዠርሜኖች ሳንቾን ለማስፈረም ለማንቸስተር ዩናይትድ ያቀረቡት ጥያቄ ማንቸስተር ዩናይትድን ያላሳመነ ነበር፣ ዋጋውም በጣም ዝቅ ያለ ነበር ሲል ነው መረጃውን ያጋራው። ፉላሞች ስኮት ማክቶሚኔን ለማስፈረም አሁንም ፍላጎት አላቸው። እናም በዝውውሩ ላይ መግፋታቸውን ቀጥለዋል። ነገር ግን ናፖሊም አዲሱ የስኮት ማክቶሚኔ ፈላጊ ክለብ ሆኖ ብቅ ብሏል። ኤቨርተን፣ ብሬንትፈርድ፣ ጋላታሳራይ፣ ናፖሊና ፌነርባቼም ጥያቄ ያቀረቡለት ክለቦች ናቸው። ማንቸስተር ዩናይትዶች የግራ መስመር ተከላካይ ክፍል መጫወት የሚችል ግራ ተከላካይ ለማስፈረም እያጤኑበት ነው የሚገኘው። የጄኒ ሄርሜሶን ጉዳይንም በአሁኑ ሰዓት የሚሆን አይደለም፣ እሱን መከተል አቁመዋል። ማርኮስ አሎንሶን ከባርሴሎና ለማስፈረምም ከክለቡ ጋር ውይይት እንደተደረገበት ነው ዘ አትሌቲክ ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል የቀረበለትን ጥያቄ ውድቅ አድርጓል። የሰሜን ለንደኑ ክለብ አርሰናል ለእንግሊዛዊው ግብ ጠባቂ አሮን ራምስዴል ከአያክስ አምስተርዳም የቀረበላቸውን የውሰት ውል ጥያቄ ነው ውድቅ እንዳደረጉ ዘገባዎች አሁን ላይ እያሳዩ የሚገኙት። አርሰናሎች እንግዲህ የኔዘርላንዱ ክለብ አያክስ አምስተርዳም አሮን ራምስዴልን በውሰት ለማስፈረም እንደሚፈልግ ሲገለጽ፣ አርሰናል በበኩሉ ግብ ጠባቂውን በቋሚነት መሸጥ እንደሚፈልግ ተናግሯል። መድፈኞቹ አሮን ራምስዴል የሚለቅ ከሆነ ቁጥር 2 ግብ ጠባቂነትን የኢስፓኞሉን ግብ ጠባቂ ሁዋን ጋርሲያን እንደሚያስፈርሙ ነበር እየተገለጸ የሚገኘው። ቦርንመስ በኤዲ ኢንኪቲያ ዝውውር የመጀመሪያ ንግግር ማድረጋቸው እየተገለጸ ነው የሚገኘው። የአርሰናልን ማሊያ እስከለበሰ ድረስ ሁሉም ተጫዋቾች የአርሰናል ናቸው። እናም ደግሞ ጥሩ ተጫዋችም እንደሆነ ይገለጽለታል። በአርሰናል በቂ እድሎችን እንዳላገኘም ነው ዘገባዎች የሚጠቁሙት። በእርግጥ ከሱ የተሻሉ ተጫዋቾች እንዳሉ ይነገራል እና አሁን ላይ ግን የዚህ ተጫዋች ጉዳይ የመውጫ በር ላይ እንደደረሰ ነው ዘገባዎች የሚያመለክቱት። ኦሎምፒክ ደማርሴ ይህንን ተጫዋች ለማስፈረም ሙከራዎችን ሲያደርግ እንደነበረ እናስታውሳለን። ነገር ግን አሁን ላይ የኦሎምፒክ ደማርሴ ፍላጎት መቀነሱን ተከትሎ አሁን ላይ ብሬንትፈርዶች ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ እንደሆነ ነው ዘገባዎች ያሳዩት። በዚህ ሳምንት ምናልባት አርሰናል አዲስ ተጫዋች ሊያስፈርም የሚችልበት ሳምንት እንደሆነ ዘገባዎች አሉ። ምናልባት በዚህኛው ሳምንት አርሰናሎች የሚኬል ሜሪኖን ዝውውር ይጨርሳሉ ተብሎ ይጠበቃል። ማርቲን ዙቢሜንዲ ወደ ሊቨርፑል ለማቅናት ቢስማማ ኖሮ ግን ዝውውሩ ከባድ ይሆንባቸው ነበር። ምክንያቱም ሁለቱም በአንድ ክለብ በሪያል ሶሴዳድ ነው የሚጫወቱት። ስለዚህም ሚኬል ሜሪኖን ለማስፈረም ይከብዳቸው ነበር። አርሰናሎች በዚህ ሳምንት አዲስ ተጫዋች የሚያገኙ ይመስላል። የማርቲን ዙቢሜንዲ ሪያል ሶሴዳድ መቆየት ለሚኬል ሜሪኖ ደግሞ መንገዱን ይከፍትለታል ተብሎ ነው የሚጠበቀው። ስለዚህ አርሰናል፣ ኤዱ ጋስፐር እና ሚኬል አርቴታ በዚህ ሳምንት የሚኬል ሜሪኖን ጉዳይ ሊጨረሱት እንደሚችሉ ዘገባዎች ያሳያሉ። በእርግጥ የዚህ ተጫዋች ጉዳይ በጣም ዘግየት እንዳለ ነው የሚነሳው። ተደጋጋሚ ጊዜ ስሙ ከአርሰናል ጋር ሲያያዝ እንደነበር እናስታውሳለን። አሁን ላይ ግን የማስፈረሚያ ሳምንታቸው ላይ እንደደረሱ ዘገባዎቹ እያነሱት ይገኛሉ። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ፔፕ ጋርዲዮላ የሮድሪጎ አድናቂ መሆናቸው ይፋ ተደርጓል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ሮድሪጎ ትልቅ አድናቂ እንደሆኑ ነው እየተነገረ የሚገኘው። ይሁን እንጂ ሮድሪጎ ቢያንስ ለአንድ የውድድር ዓመት በሪያል ማድሪድ ቤት መጫወት እንደሚፈልግና የመልቀቅ ሀሳብ እንደሌለው ነው የተገለጸው። ሎስ ብላንኮቹ በበኩላቸው በዚህ ክረምት የተጫዋቾች የዝውውር መስኮት ከማንቸስተር ሲቲ ጥያቄ ይቀርባል የሚል እምነት እንደሌላቸው ነው የተገለጸው። የማንቸስተር ሲቲ 115 የፋይናንስ ጥሰት ክሶችን በተመለከተ ችሎቱ በሚቀጥለው ወር ይጀመራል ተብሏል። በፕሪሚየር ሊጉ የዝውውር ሕግ ላይ የማንቸስተር ሲቲ ጉዳይ በሚቀጥሉት 2 ሳምንታትም ይጠናቀቃል ተብሎ ይጠበቃል። ማንቸስተር ሲቲ ገለልተኛ የሆነ ዳኛ ውሳኔ በሚሰጥበት ሂደት ላይ አዎንታዊ ውጤት ሊኖር ይችላል ብለው ግምታቸውን አስቀምጠዋል። ማንቸስተር ሲቲ በፕሪሚየር ሊጉ ከቀረበባቸው 115 ክሶች መካከል አንዱ በጣም ከባድ ሆኖ ተገኝቶ ከተረጋገጠ ክለቡ ከፕሪሚየር ሊጉ ሊወርድ የሚችልበት እድልም እንዳለው ነው የተነሳው። ኤቨርተኖች የማንቸስተር ሲቲውን ካልቪን ፊሊፕስን በውሰት ለማዘዋወር እየፈለጉ ነው። ይህም በአሰልጣኝ ሾን ዳይች የረጅም ጊዜ ኢላማ ነው ተብሎለታል። ማቴዎ ኮቫቺች በጋርዲዮላ ስር የመከላከል ብቃቱን ለማሻሻል የቪዲዮ ክሊፖችን እያጠና ነው። ፔፕ ጋርዲዮላ ክሮኤሽያዊውን የሮድሪን ቦታ ለመሸፈን ሊጠቀምበት እየፈለገ ነው። ኮቫቺች ራሱን እንደ ተከላካይ አማካይ ለማዳበርም እየሰራ ነው። በቦታ አያያዝና tackle ላይም ያተኩራል ተብሎ ነው የሚጠበቀው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። እንደ ኤል ቼሪንጊቶ ዘገባ ከሆነ ላታስ ሪያል ቫያዶሊድን በ5 ሚሊዮን ዩሮ ለመቀላቀል ከጫፍ ደርሷል። ዘገባው ሲያትት ሪያል ማድሪድ የተጫዋቹን 50% መብቱን ጭምር ይዟል። ሪያል ማድሪድ የአካዳሚ እንዲሁ ተጫዋቹን እየሸጠ ገቢ እያስገባ ሲሆን ከዚህ በፊት ራፋ ማሪንን ለናፖሊ በ12 ሚሊዮን ዩሮ፣ በ2025 ተጫዋቹ በናፖሊ በይበልጥ የሚፈለግ ከሆነ ተጨማሪ 10 ሚሊዮን ዩሮ፣ በአጠቃላይ እስከ 22 ሚሊዮን ዩሮ በሚደርስ ዋጋም ለጣሊያኑ ክለብ መሸጡ የማይዘነጋ ነው። በነገው ዕለት በሪያል ማድሪድ እና በአታላንታ መካከል የሚደረገው የአውሮፓ ሱፐር ካፕ ዋንጫ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። ዋና ዳኛው ከዚህ በፊት አንድ ጊዜ የሪያል ማድሪድን ጨዋታ መምራት ሲችሉ ጨዋታውን ሎስ ብላንኮቹ አሸንፈዋል። በፖላንድ ብሔራዊ ስቴዲየም ዋርሶ እዛ ነገ ምሽት 4 ሰዓት ላይ የሚደረገውን ተጠባቂ ጨዋታ ስዊዘርላንዳዊው ሳንድሮ ሻር በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። ኪሊያን ምባፔ በነገው የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ላይ በቋሚነትም ይጀምራል ተብሎ ነው የሚጠበቀው። አሁን ደግሞ ከአርሰናል ምስረታዎች ጋር በተያያዘ አንዳንድ ጉዳዮችን እናንሳ። በእንግሊዝ ካሉት የእግር ኳስ ተቋማት መካከል አንዱ የሆነው የአርሰናል እግር ኳስ ክለብ በ1886 መመስረቱን ያሳያል። በመጀመሪያ ዲያል አደባባይ ተብሎ በሚጠራው ክለቡ የተመሰረተው በደቡብ ምስራቅ ለንደን ወልኪች በሚገኘው የሮያል አርሰናል የጦር መስሪያ ፋብሪካ ሰራተኞች መካከል እንደሆነ ይገለጻል። በ1913 እንደ ጎርጎሮሲያኑ የዘመን ቀመር አርሰናል ወደ ሰሜን ለንደን ተዘዋወረ። በሃይበሪ ውስጥም ሰፍሯል። እዚያም ስቴዲየም ሃይበሪ ስቴዲየም ተመሰረተ። በአንጋፋው አሰልጣኝ ኸርበርት ቻፕማን መሪነትም አርሰናል በ1930ዎቹ ወርቃማ ጊዜን አሳልፏል። የአንደኛ ዲቪዥን ዋንጫን አምስት ጊዜ በማሸነፍና በ1930 የኤፍኤ ካፕ ዋንጫ የመጀመሪያ ድሉን አግኝቷል። በ1934 የቻፕማን ድንገተኛ ህልፈተ ህይወትን ተከትሎ አርሰናል በእንግሊዝ እግር ኳስ ውስጥ ጠንካራ አይበገሬ ሆኖ ቀጥሏል። በአንዳንድ ምክንያቶች የእግር ኳስ ፉክክር ከመቋረጡ በፊት ክለቡ በ1938 ሌላ የሊግ ዋንጫንም ያሸነፈ ቡድን ነው። ነገር ግን በ1948 እና በ1953 የሊግ ዋንጫን በማንሳት በአሰልጣኝ ቶም ዊትተር መሪነትም ማሸነፍ ችሏል። በ1970ዎቹ አርሰናል ሌላ የኤፍኤ ዋንጫን ሲይዝም ነበር። ነገር ግን ከ1970ዎቹ በአሰልጣኝ በርቲሚ መሪነት ክለቡን ሲደሰትም ነበር። በ1970 እና በ1971 የኢንተር ከተሞች ትርኢት ዋንጫውን በማሸነፍ ታላቅ የአውሮፓ ስኬት በጊዜው ሆነለትም ነበር። እንደ አውሮፓውያኑ አቆጣጠር በ1980ዎቹ አጋማሽ የጆርጅ ግርሃም አሰልጣኝ ሆኖ መምጣት ለመድፈኞቹ ዳግም መነቃቃትን አሳይቷል። ግርሃም አርሰናልን በ1989 እና በ1991 እንዲሁም በ1993 የኤፍኤ ካፕ እና የሊግ ካፕ ዋንጫዎችንም አንስቷል። ነገር ግን በ financial ቅሌት ምክንያት የስልጣን ቆይታው በውዝግብ ተጠናቀቀ።
በ1996 የአርሰን ቬንገር ሹመት ለአርሰናል አዲስ ስኬትና ማራኪ የእግር ኳስ ጊዜን አበሰረ። የቬንገር አብዮታዊ ታክቲክና ወጣት ተሰጥኦችን በማሳደግ ላይ ያተኮረ ትኩረት ለክለቡ ከዚህ በፊት ታይቶ በማይታወቅ ስኬትን አምጥቷል። ፈረንሳዊ አርሰናልን በ2003-2004 የነበረውን ታሪካዊ ያለመሸነፍ ውድድርን ጨምሮ ሶስት የፕሪምየር ሊግ ዋንጫዎችን እንዲያነሳ መርተውት ይህም የማይበገሩ የሚል ስያሜን አሰጥተውታል። በቬንገር የስልጣን ዘመን አርሰናል በ2006 ከሃይበሪ ወደ ኤሚሬትስ ስቴዲየም በመዘዋወሩ የጨዋታ ቀን ገቢያቸውና የንግድ አቋማቸውን በእጅጉ አሳድገውት ነበር። እርምጃው ግን በክለቡ አንጻራዊ የዋንጫ ድርቅ ካለበት ወቅት ጋር የተገናኘ ሲሆን አርሰናል በ2014፣ 2015 እና 2017 የኤፍኤ ካፕ ዋንጫን ሲያነሳም ነገር ግን የፕሪምየር ሊግ ዋንጫን ለመወዳደር ሲታገል ቆይቷል። እንደ ጎርጎሮሳውያኑ የዘመን አቆጣጠር በ2018 አርሰን ቬንገር ከ22 ዓመታት መሪነት በኋላ ቆይታቸውን ለኡናይ ኤምሪ መንገድ ፈጥረው ተሰናበቱ። የኤምሪ ቆይታ ድብልቅልቅ ያለ ሲሆን የዩሮፓ ሊግ የፍጻሜ ጨዋታ ላይ የታየ ቢሆንም በመጨረሻ ግን ክለቡ ከጠበቀው በታች ወድቋል። እንደ አውሮፓውያኑ አቆጣጠር በኖቬምበር 2019 አርሰናል የቀድሞ ተጫዋቹን ሚኬል አርቴታን ዋና አሰልጣኝ አድርጎ ሾመ። የአርቴታ መምጣት አዲስ ጉልበት ወደ ቡድኑ ያስገባ ሲሆን ይህም በመጀመሪያው የውድድር ዘመን የኤፍኤ ዋንጫን እንዲያሸንፍ አድርጎታል። አርሰናል አጨዋወት እግር ኳስን ለመዝናናት ባለው ቁርጠኝነት የበለጸገ ቡድን ነው። የደጋፊዎችና የታላላቅ ተጫዋቾችም ትሩፋት ስላላቸው መድፈኞቹ በሀገር ውስጥም ሆነ በአውሮፓ ውድድሮች በላቀ ደረጃ ጥራታቸውን ቀጥለው በአስደናቂ የዋንጫ ካቢኔያቸው ላይም ለመጨመርና ከእንግሊዝ ፕሪምየር ሊግ የእግር ኳስ ክለቦችም አንዱ ለመሆን እየታገሉ ነው። እናም በ2019 የሚኬል አርቴታ አብዮት ጀመረ። አሰልጣኙ የዛን ጊዜ ያየ እስካሁን ቆይቶ አርሰናል እዚህ ይደርሳል ብሎ ለመገመት በጣም ከባድ ነበር። እናም አሁን ሂደቱን አብረን እንመልከተው። ሲጀምር በ4-2-3-1 አሰላለፍ ነው ሚኬል አርቴታ የጀመረው። በግብ ጠባቂነት በርንድ ሌኖን ነበር የሚጠቀመው። የአርሰናል የመጀመሪያ ምርጫ ግብ ጠባቂ ነበር። በመምታት ችሎታው፣ በማከፋፈልና በፍጹም ቅጣት ምት ክልል ውስጥ በመምራት ይታወቃል። የኋላ መስመርን በማደራጀትና በስርጭቱ እንግዲህ በማነሳሳትም እንደ መጨረሻ የመከላከል መስመርም ያገለግላል። ተከላካዮች ኬራን ቴርኒ በ left back ነት የነበረ ተጫዋች ነው። ቴርኒ በግራ መስመር ላይ ስፋትን ለአጥቂ የሚሰጥንና በፍጥነቱ ደግሞ የሚተማመን ተከላካይ ነው። በእርምጃው በማቋረጥ ችሎታ ጎበዝ እንደሆነም ይነገርለታል። በመሀል ተከላካይነት ጋብርኤል ማጋሌሽ እና ቤን ዋይትን ይጠቀም ነበር። አርሰናል ሄክቶር ቤለሪንን ደግሞ በቀኝ የተከላካይ ስፍራ ላይ ይጠቀሙ ነበር። ቤለሪን በፍጥነትና እንዲሁ ደግሞ ወደፊትም በመሄድ ደግሞ ጥሩ ተጫዋች እንደነበር እናስታውሳለን። በአማካይ ስፍራ ላይ ከአትሌቲኮ ማድሪድ ያስፈረሙት ቶማስ ፓርቴን በተከላካይ አማካኝነት ይጠቀሙበት እንደነበር እናስታውሳለን። በመከላከልም ሆነ በማጥቃት ጥሩ አቅም ያለው የተከላካይ አማካይ እንደሆነ ይነገርለታል። ለተከላካዮች ሽፋን ይሰጣል። በተጋጣሚውና በመሀል ሜዳ የተጋጣሚዎችን ጥቃትንም ደግሞ በማቋረጥም እንዲሁም በማለፍ ከመሀል ሜዳ በመሮጥ ጥቃቶችንም ይጀምራል። ስለዚህም ጉዳት በደንብ አቅሙን እንዳያሳይ አደረገው እንጂ በጣም ጥሩ ተጫዋች እንደሆነ ይገለጻል። ግራኒት ዣካ ሌላኛው ነው። ዣካ በኳስ ቁጥጥርና ኳሶችን ለአጥቂ ተጫዋቾች በማደልም ለመከላከል መረጋጋትን ይሰጣል ተብሎ የሚጠበቀው ነው። በ attacking midfielder ላይ በ left wing ላይ ቡካዮ ሳካን ይጠቀሙ ነበር። ሳካ ሁለገብ አጥቂ ነው። የፊት መስመር በየትኛውም ቦታ ለመጫወት ምቹ እንደሆነ ይነገራል። የግራ መስመር ተጫዋች እንደመሆኑ መጠን ፍጥነትንና ፈጠራን በማቀናጀትም ጥሩ ተጫዋች እንደሆነ ይነገርለታል። አሁን ደግሞ በ right wing ነት ላይ ነው እየተጫወተ የሚገኘው። ኤሚል ስሚዝሮ ሌላኛው ነው። የአጥቂ አማካይ ነው። ስሚዝሮ በእይታና ከኳስ ውጭ በመንቀሳቀስም በጣም ተለዋዋጭ የሚባል አይነት ተጫዋች ነው። በመሀል አጥቂ አማካዮች ሚና ላይ በመጫወትም መሀል ሜዳን ከማጥቃት ጋርም በማገናኘት ጨዋታን በማቀናጀትና ቁልፍ ቅብብሎችንና ኳሶችን በማቀበልም የተጋጣሚ ተከላካይ ክፍልን ለመክፈትም ያስችላል ተብሏል። ሌላኛው ኒኮላ ፔፔ ነው። በ right winger ነት የሚሰለፈው ፔፔ በፍጥነትና በጎል አስቆጣሪነት የሚታወቅ የክንፍ መስመር ተጫዋች ነበር። የቀኝ ክንፍ ተጫዋች እንደመሆኑ መጠን ለራሱና ለቡድን አጋሮቹም የጎል እድሎችን ለመፍጠር የሚቸገር አይነት ተጫዋች እንዳልሆነ ከዚህ በፊት በነበሩት ነገሮች አሳይቶን ነበር። በአርሰናል ቤት ግን የሚጠበቀውን ያክል ማድረግ አልቻለም። ፒየር ኤሜሪክ ኦባሚያንግ የፊት መስመር ተሰላፊ እንደነበር እናስታውሳለን። ኦባሚያንግ በፈጣን እንቅስቃሴውና በአጨራረሱ የሚታወቅ አይነት ተጫዋች ነው። በቦሩሲያ ዶርትመንድ እናስታውሰዋለን። ከዛ በፊትም በ French ሊግ ዋን ውስጥ ጥሩ ተጫዋች እንደነበር እናስታውሳለን። ይህንን አሰላለፍ ነው ዓላማው የመከላከል ጥንካሬን ከማጥቃት ብቃት ጋር ማመጣጠንና የእያንዳንዱ ተጫዋች ጥንካሬን ተጠቅሞ የኳስ ቁጥጥርን ለማድረግ የጎል እድሎችን መፍጠርና በሜዳው ላይም አዎንታዊ ውጤቶችን በማስመዝገብ ነበር ያለመ ነበር ይሄኛው አሰላለፋቸው።
አሁን ደግሞ በዚህ ዓመት ሲጠቀምባቸው የነበራቸውን ተጫዋቾች እንመልከት። በግብ ጠባቂነት ዳቪድ ራያን የተጠቀመው። እንደምናውቀው የግብ ጠባቂ በ passing ኡ የሚታወቅ፣ ጫናን ከመቋቋም በረኞች መካከልም አንደኛው ነው። አርቴታ እሱን ያመጣው ራምስዴል ስለማይችል ሳይሆን ጫና ስለሚከብደው እንደሆነም ይገለጻል። ሌላኛው ጋብርኤል ማጋሌሽ ነው። ጋብርኤል ጠንካራ አካላዊ የመሀል ተከላካይ፣ በአየር ላይና በመታገልም የላቀ እንደሆነ ይነገራል። በኋላኛው መስመር ላይም መረጋጋትንና ጥንካሬን ይሰጣል ተብሎ የሚጠበቅ ተጫዋች ነው። ብዙ ጊዜ ጠንካራ aggressive ስለሆነ አንድ ለአንድም በአሸናፊነት ይታወቃል። ስለዚህም በጣም ጥሩ ተከላካይ ነው። ዊሊያም ሳሊባ ሌላኛው እንደሆነ ይነገራል። አርሰናል በዚህ ተጫዋች ምን ያክል እንደተጠቀመ ለማወቅ የእሱን ስታቲስቲክስ ማየት በቂ ብቻ ነው። በአርሰናል 38 ጨዋታዎችን የተጫወተ ሰው ከሱ ውጪ የለም። በዚህ የውድድር ዓመት አርሰናል ከሳሊባ ጋር እና ደግሞ ካለ ሳሊባ ለማወቅ ደግሞ አምና ሳሊባ በዩሮፓ ሊግ ከተጎዳ በኋላ አርሰናል ምን ያክል እንደተቸገረ ማየቱ በቂ ነው። ቤን ዋይት በቀኝ ተከላካይነት የተሰለፈ ተጫዋች ነው። በፊት የመሀል ተከላካይ የነበረ አሁን ደግሞ የቀኝ ተመላላሽ ተጫዋች የሆነ ቤን ዋይት በአጨራረሱ ረጋ ያለ፣ በአጨዋወቱም ረጋ ያለ፣ ከኳስ ጋር ምቾት የሚሰማው ተጫዋች ነው። ከፊቱ ላሉት ማርቲን ኦዴጋርድና ቡካዮ ሳካ ደግሞ የመጫወት ነጻነትን የሚሰጥ አይነት ተጫዋች ነው። ሌላኛው ዴክላን ራይስ ነው። በተከላካይ አማካኝነት እንዲሁም በ central midfielder ነት ሲጫወት እናውቀዋለን። Technical የሆነ ተጫዋች ነው። እናም ደግሞ ኳስን በማቋረጥ በኩልም በፕሪሚየር ሊጉ አሉ ከሚባሉት ውስጥም ይመደባል። ዴክላን ራይስ ብዙም ባልለመደው የግራ 8 ቁጥር ቦታ ላይ መጫወት የሚችል አይነት ተጫዋች እንደሆነ ነው የሚገለጸው። ማርቲን ኦዴጋርድ ሌላኛው attacking midfielder ነው። ኦዴጋርድ በቀኝ የማጥቃት ክፍል ላይ የሚሳተፍ ተጫዋች እንደሆነ ይታወቃል። በደንብ መጫወት የሚችል፣ በተለይም ደግሞ ያለው እይታ፣ በሚያቀብላቸው through pass ኦች በአውሮፓ ካሉ አምስት ታላላቅ ሊጎችም በጣም ምርጡ ተጫዋች እንደሆነ መመስከር የሚቻለው አይነት ተጫዋች ነው። በአጥቂ ቦታ ላይ በ right winger ነት ቡካዮ ሳካን ነው የሚጠቀሙት። አርሰናል ሁሌም ከዚህ ተጫዋች ትልልቅ ነገሮችን ያገኛል ተብሎ የሚታሰብበት ተጫዋች ነው። በዚህ ውስጥ ያልተካተቱ ቦታዎች አሉ። Left central midfielder፣ left back እንዲሁ ደግሞ የፊት መስመር center forward የምንላቸው ቦታዎች ናቸው። በእነዚህ ቦታዎች ላይ ብዙ የተጫዋቾች ቅይር ያለበት ቦታ ነው። ብዙ መረጋጋት የሚቀረው ቦታ ይመስላል። በዚህኛው የዝውውር መስኮት ደግሞ ይደፍናቸዋል ተብሎ የሚጠበቁ ቦታዎች ናቸው። አርሰናል trust the process ን አሁን ላይ እንግዲህ ፍሬውን እያፈራ እንደሚገኝ ነው ዘገባዎች እየጠቆሙ የሚገኙት። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ምርጡ ዘጋቢያችን እንኳን በደህና መጣ። የስፖርት መረጃዎችን በሰዓትህ ልታደርሰን ስለመጣ ከልብ ደስ ብሎኛል። ለአንተም ላቅ ያለ አክብሮት አለኝ፣ ምስጋናም ይገባሃል። በተረፈ ወንድሜ ለየት ያለ አቀራረብ ነው፣ በርታለኝ። የዘውትር አድማጭህና ተከታታይክ ይነበብ ተርፎ የማንቸው ነኝ፣ የምጽፈው ከአዲስ አበባ ወርቁ ሰፈር ነው ብሎናል። እንደተለመደው ምንጊዜም glory glory ማንቸስተር ዩናይትድ ሲልም ሀሳቡን ሰጥቶናል። ወንድሜ በጣም ትመቸኛለህ፣ አቀራረብህ ሁልጊዜም ያንተን መረጃ ልክ እንደ ማንቼ ጨዋታ አያመልጠኝም፣ በርታለኝ። እዩ ነኝ ከሶማሊያ ብሎናል። ከልብ አድርገን ነው የምናመሰግነው። ፏዴ እንደምን አደርክ? በሰሞኑ ትንሽ አሞኝ ነበርና ዩቲዩብ ዜናዎችህን ዞር ዞር አድርጌ ያለፉኝን ዜናዎች አይቼ በጣም ደስ የሚሉ ዜናዎችን ሰምቻለሁ። ለምሳሌ የባርሴሎና ደጋፊ እንደመሆኔ የዳኒ ኦልሞን ዜና እንደሰማው እንደ ሕፃን ልጅ ነበር የፈነጠስኩት። ፏዴ በየዜናው በዚህ አንደበትህ የካንሴሎን ነገር ከምን እንደደረሰ ብትነግረን። የዘውትር ተመልካች ሸውሞሎ ነኝ ከዩናይትድ አረብ ኤምሬትስ። ፏዴ አላህ ባለህበት ይጠብቅ። በመጨረሻም ሀገሬ በምትታወቅበት የሩጫ ውድድር ውጤቱ አንገቴን ቢያስደፋኝም ኢንሻአላህ ተስተካክሎ በደስታ የምንቦርቅበት ጊዜ ደግሞ ይመጣል ሲል ሀሳቡን ሰጥቶናል። ሸውሞሎ ከልብ አድርገን ነው የምናመሰግነው ለሀሳብክ። ሌላኛው ሀሳቡን የሰጠን ቤተሰባችን አንተ የምታደርሰንን መረጃ ካልሰማው በጣም ነው የሚቆጨኝ። ለምታደርሰን መረጃ በጣም አመሰግናለሁ ፏዴ። ሙባሪክ ነኝ ከሆሳአና ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፏዴ፣ ሳዲቅ አሊ ነኝ ከአፋር አብዓላ ከተማ፣ የዩናይትድ ደጋፊ ነኝ። ቺዶ ኦቢ ማርቲን ለቋሚ ቡድን የሚጫወት ከሆነ ለምን አይቨን ቶኒን ይፈርማል እላለሁ። በተረፈ በርታልኝ ብሎኛል። ቺዶ ኦቢ ማርቲን አሁን ላይ በዋናው ቡድን ውስጥ ይሰለፋል ተብሎ አይጠበቅም። በታዳጊ ቡድኖች ውስጥ ይጫወታል ተብሎ ነው የሚጠበቀው። ነገር ግን አንዳንድ ጨዋታ ላይ የማንቸስተር ዩናይትድ ዋናውን ቡድን ሊያገለግል የሚችልበት እድሉ ግን እንዳለው ነው መናገር የሚቻለው። ሰላም ሰላም ፏዴ እንደምን አለክ? መልካሙ ነኝ ከሳውዝ አፍሪካ የዘውትር አድማጭ። ቸልሲ ኦስሜንንና ዣኦ ፌሊክስን ከገዛ፣ አንድ world class ተከላካይ ከገዛ ወደ ዋንጫ ብሎናል። Blue is the color ብሎናል። ሀሳቡን የሰጠን ቤተሰባችን ከልብ አድርገን ነው የምናመሰግነው።
ሰላም ሰላም ፉአዴ፣ የሚኬል ሜሪኖ ጉዳይ ዘገየሳ? ለምን ዘገየ? መረጃው ካለ ልታቀርብልን ትችላለህ ወይ? ስፖርታዊ መረጃዎችን ስለምታቀርብ አመሰግናለሁ። ሙቤ ነኝ የመድፉ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ሰላም ፉአዴ፣ እንዴት ነህ? የምንጊዜም አድማጭ ነኝ፣ በርታልኝ። ኔይማር ጁኒየር ስለ ክሪስቲያኖ ሮናልዶ የተናገረው ሀሳብ ትክክለኛ ነው፣ ተመችቶኛል። ክሪስ ይለያል። የማንቸስተር ዩናይትድ ደጋፊ ነኝ። ከሳዑዲ አረቢያ ይላከልን ሀሳቡ ነው። ሰላም፣ አቀራረብህ ይመቸኛል። እኔ የዩናይትድ ደጋፊ ነኝ። ስለ ክለቤ ስትዘገብም በተመስጦ ነው የማዳምጥህ። ከአቡዳቢ የላከልን ሀሳቡ ነው። ሰላም ሰላም ፉአድ፣ ምርጥ የአርሰናል ደጋፊ ነኝ። ከማንቸስተር ዩናይትድ ይልቅ ቼልሲ ምርጥ ሆኖ ይመጣል እላለው። ውቤ ከሳውዝ አፍሪካ የላከው ሀሳብ ነው። ይሄ ደግሞ ሰላም ሰላም ፉአድ፣ እንዴት ነህ ፉአዴ? እኔ ምልህ ዶክተር አሸብር የተባለው ሰውዬ ከየት ነው የተገኘው? ለዚህ ህዝብም ያለው ንቀቱን ለሚጠየቅበት ጥያቄ ትክክል መልስ እንኳን አይመልስም። እውነት ያሳዝናል። አሁንም ቢሆን ለህዝብ ክብር ካለው በራሱ ፍቃድ መልቀቅ አለበት። በመቀጠልም ዘንድሮ አርሰናል ሁነኛ አጥቂ ሳያስፈርም season ኡን ከጀመረ የአምናው የካቻምናው እንዳይመጣ ሰጋለሁ። ብቻ መልካም እድል ለምወደው ክለብና ለለንደኑ ንጉስ። የሁልጊዜም አድናቂህና አድማጭህ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ነኝ ብሎኛል። ከልብ አድርጌ ነው የማመሰግንህ። ጠቅልል መድፈኛው ከሻኪሶ የላከልን ሀሳቡ ደግሞ ፏዴ እንደምን አደርክ፣ ስፖርት አቀራረብህ ይለያል። ስለ አርሰናልስ ምን አዳዲስ ነገሮች አሉ ብሎናል። ፏዴ እንዴት አደርክ? የኔው ዩናይትድ ከጃራድ ብሬዝቫይት 60 ሚሊዮን ፓውንድ ከሚያወጣ የቡድኑን የማጥቃት የመከላከል balance ኡን የሚጠብቅ አማካይ ማኑኤል ኡጋርቴን አምጥቶ እንደማጠናከር የግራ fullback ኡንና አጥቂ ፍለጋ መውጣቱ ምን ይባላል? አጥቂ ተከላካይ ቢያስፈርም መሀሉ ላይ ከሳሳ በኋላ build-up ኡ የሚሆነው ለአማካዩ መግቦ መሀሉን ኳሱን አደራጅቶ ለአጥቂዎች ካልተመገቡ እንደ አምናው እንደማንሆን ምን ስጋት አለን ሲል ሀሳቡን ሰጥቶናል። ሀሳቡን የሰጠን ቤተሰባችን። ሰላም ሰላም ፏዴ እንዴት ነህ? ዶክተር አሸብር ለህዝብ ክብር ሊኖረው ይገባል፣ ከህዝብ መገኘታቸውን መዘንጋት የለባቸውም ሲል ሀሳቡን የሰጠን ቤተሰባችን አለ። ሰላም ሰላም ፏዴ፣ እኔ ጠዋት ላይ አዲስ ስፖርት ካላዳመጥኩኝ ደስ አይለኝም። አህመድ ዲን ሽኩር ነኝ ከዱባይ ያለንም ሀሳቡን የሰጠን ቤተሰባችን አለ። ከልብ አድርገን ነው የምናመሰግነው። ፏዴ እንደምን አደርክ? ማንቼ ኢቫን ቶኒን ቢያስፈርም ጥሩ ነው ላለው አቀራረቡ ጥሩ ነው። ሲሳይ ከሻኪሶ የላከልን ሀሳቡ ነው። ሰላም ሰላም አዲስ ስፖርቶች ሰላማችሁ ብዝት ይበልልን። በርታ ፏዴ፣ መቼም የማይረሳው ማንቸስተር ዩናይትድ ደጋፊ ነኝ። አማኑኤል ማኔ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ጤና ይስጥልን ፏዴ፣ የሚመች አቀራረብ በጉጉት የምጠብቀው ዝግጅት ነው። ነገር ግን ዩናይትዶች ዜናዎችን ቀድመህ ጀምር ቅር ይለኛል። ይሄኛውንም ቀድመህ ስለማትጀምር ግርማ ነኝ ከአርባ ምንጭ ከተማ ብሎናል። ከልብ አድርገን ነው የምናመሰግነው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁ፣ ስለተከታተላችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን፣ መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።